ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
እውን ኒቃብ ግዴታ ነውን? ኒቃብ መልበስ ወይም ፊትን መሸፈን ግዴታ ነውን? ሸሪዓዊ ሂጃብን የማትለብስ ሴትስ ቅጣቷ ምንድን ነው? ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ቀዳሚው ጉዳያችን የኒቃብ ብይን ምንድን ነው ከሚለው ይነሳል። ዑለማዎች በሙሉ ለአቅመ ሔዋን የደረሰች ማንኛውም ሴት ከፊትና ከመዳፏ በስተቀር መላ አካላቷን መሸፈን ግዴታዋ እንደሆነ ያምናሉ። በመሃላቸውም ምንም ልዩነት የለም። በማንኛውም መልኩ ሴት ፈታኝ አካሏን ማጋለጥ እንደማይፈቀድላትም ያምናሉ። ፊትና መዳፍን በመሸፈን ዙሪያ ግን የተለያየ አቋምን አንጸባርቀዋል። ሴት ፊቷንና እጇን መሸፈን ግዴታዋ ነውን? አንዳንድ ዑለማዎች ሁለቱንም መሸፈን ግዴታ ነው በሚል አጠቃለውታል። አንዳንድ ዑለማዎች ደግሞ በአንዳንድ ሁኔታዎች በተገደበ መልኩ ግዴታ ነው ብለዋል። አንዳንዶቹ ደግሞ በማንኛውም ሁኔታ ላይ ፊትንና እጅን መሸፈን ግዴታ አይሆንም ይላሉ። ዑለማዎች የተለያዩበትን ምክንያት ሲያስረዱ ኢብኑ ሩሽድ ቢዳየቱል ሙጅተሂድ የተሰኘው መጽሐፋቸው ላይ እንዲህ ይላሉ። ሶስተኛው ጉዳይ የሴት ሀፍረተ ገላን መጠን የተመለከተ ነው። ብዙ ዑለማዎች ከፊትና ከእጅ በስተቀር የሴት መላ አካል ሀፍረተ ገላ ነው ይላሉ። አቡ ሐኒፋ ግን እግሯ አውረት አይደለም ይላሉ። አቡበከር ኢብኑ አብዱራህማን እና አህመድ ደግሞ መላ ሰውነቷ ፊቷንና እጇን ጨምሮ አውረት ነው ይላሉ። የልዩነታቸው ምክንያት ተከታዩን አንቀጽ የተረዱበት ምክንያት ነው። ጌጣቸውንም ከእርሷ ግልጽ ከሆነው በስተቀር አይግለጡ። ሱረቱ ኑር ምዕራፍ 24 ቁጥር 31። ይህ አንቀጽ ላይ የተቀመጠው ፍልቅታ ወይም exception ምንን ያካትታል? ውስን አካላቶችን ለመለየት ነው ወይስ መሸፈን የማይቻሉትን ቁመቷንና ግዝፈቷን ብቻ ነው የሚያመላክተው? በእንቅስቃሴ ወቅት መሸፈን የማይቻለውን አካል ለማለት እንደሆነ ያመኑት አሊሞች የሴት መላ አካል አውረት ነው ብለዋል። የዚህ ሐሳብ ባለቤቶች ተከታዩን አንቀጽ መረጃ አድርገውታል። አንተ ነቢዩ ሆይ ለሚስቶችህ፣ ለሴት ልጆችህም፣ ለምዕመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህም መሐሪ አዛኝ ነው። ሱረቱል አሕዛብ ምዕራፍ 33 ቁጥር 59። ነገር ግን አንቀጹ ፍልቅታ ወይም exception ያደረገው በተለምዶ የማይሸፈኑትን እጅና ፊትን ነው ብሎ ያመነው የዑለሞች ቡድን ግን ፊትና እጅን መሸፈን ግዴታ አይደለም ብሎ ያምናል። ይህ ቡድን ሴት ልጅ በሐጅ ወቅት ፊቷን እንዳትሸፍን መከልከሏን እንደ መረጃ አቅርቦታል። የቁርአንና የሐዲስ መረጃዎች ኒቃብ ዋጅብ መሆኑን ይደግፋሉ ብሎ ያመነው ወገን ደግሞ ዋጅብ ናቸው ብሎ በይኗል። ይህንን ሐሳብ የሐንበልያ መዝሃብ ዑለማዎችና አንዳንድ ሻፊዮች ይወክሉታል። ሐነፊዮችና ማሊኪዮች ደግሞ ሴት ፊትና እጆቿን መሸፈን ግዴታ አይሆንባትም ብለው ያምናሉ። አብዛኛዎቹ ሻፊዕያዎች ኒቃብ ግዴታ አይደለም ብለው ያምናሉ። እንደውም እነርሱ ዘንድ ኒቃብ ከሚፈቀዱ ሙባህ ነገሮች ዝርዝር ነው የሚመደበው። ሸይኹል ኢስላም ዘከሪያ አልአንሷሪ አስነል ሙጣሊብ የተሰኘው መጽሐፋቸው ላይ እንዲህ ይላሉ። በሶላት ወቅት ወይም ከሶላት ውጪ ብትሆንም ባዳ ወንዶች ባሉበት የጨዋ ሴት አውረት ከፊትና ከላይኛውም ሆነ ከውስጠኛዎቹ መዳፎቿ በስተቀር መላ አካላቷ አውረት ነው።
ብለዋል። የኩዌቱ የፊቅሂ ኢንሳይክሎፒዲያ ላይ እንዲህ የሚል ሰፍሯል። አብዛኛዎቹ ዑለማዎች ከመዳፎቿና ከፊቷ በስተቀር የሴት ልጅ አካል ሙሉ ለሙሉ አውረት ነው ብለው ያምናሉ። ምክንያቱም ሴት ከወንዶች ጋር የሚያገናኙ ጉዳዮች ይኖሯታል። ዕቃ ልትቀበል፣ ልትሰጥ ትችላለች። ስለዚህ ማንነቷን ለማወቅ ስለሚያስቸግር ፊቷን መሸፈን ግዴታ ነው አይባልም። ነገር ግን ፊቷን መግለጥ የተፈቀደላት ከፈተና ሰላም መሆኑ በተረጋገጠ ጊዜ ብቻ ነው። ነገር ግን ታዋቂው የአህመድ ኢብኑ ሐንበል አቋም የሴት ሁለመና አውረት እንደሆነ ያስረዳል። ጥፍሮቿም ሳይቀሩ አውረት ናቸው የሚል ሐሳብም አላቸው። ከኢማም አህመድ እንዲህ ማለታቸውም ተዘግቧል። ከሚስቱ ጋር የተፋታ አብሯት ሊበላ አይችልም፣ ምክንያቱም አብሯት ከበላ መዳፏን ያያልና ይላሉ። ኒቃብ በአንዳንድ ሁኔታዎች ላይ ተወዳጅ ወይም ዋጅብ ሊሆን ይችላል። ፈተና በተፈራ ሰዓት ኒቃብ መልበስ ግዴታ ነው ብለው ያምናሉ ማሊኪዮች። ሐነፊዮቹም እንደዚሁ ይላሉ። ኢብኑ ነጂም አልበሕሩ ራኢቅ የተሰኘው መጽሐፋቸው ላይ እንዲህ ይላሉ። ፊት ሀፍረተ ገላ ነው በማለትና ፊትን መመልከት ይፈቀዳል በማለት መሃል ጥብቅ ትስስር የለም። ፊቷን ማየት መፈቀዱ ስሜት ከመፈጠሩና ካለመፈጠሩ ጋር ነው የሚያያዘው። አውረት ባይሆንም ስሜት ከተፈጠረ መመልከት እርም ነው። ሸርሁል ሙኒያ ላይ አንዳንድ ሸይኾቻችን እንዲህ ማለታቸው ተዘግቧል። በዘመናችን ወጣት ሴት በወንዶች ፊት ፊቷን መግለጥ እርም ይሆንባታል፣ ምክንያቱም ፈተና በዝቷል ይላሉ። ሸይኽ አልኸጣብ የማሊኪያ መዝሃብ ልሂቅ ናቸው። መዋሂቡል ጀሊል የተሰኘው መጽሐፋቸው ላይ እንዲህ ብለዋል። ፈተና ይፈጠራል ተብሎ ከተሰጋ ሴትየዋ ፊቷንና መዳፏን መሸፈን ግዴታዋ እንደሆነ እወቅ። ይህ ቃዲ አብዱል ወሃብ ያሉት ነው። ሸይኽ አሕመድ ዘሩቅ ሸርሑ ሪሳላ የተሰኘው መጽሐፋቸው ላይ አስፍረውታል። አተውዲህ ላይ በግልጽ የተቀመጠው አቋምም ይኸው ነው። ይህ በእርሷ ላይ ግዴታ ነው። አብዛኛዎቹ ዑለማዎች ዘንድ ፈተና በማይሰጋበት ሁኔታ ላይ ፊትና መዳፎችን መሸፈን ግዴታ አይደለም። ሙስሊም ሴት ልትለብሰው የሚገባው አለባበስም ፈታኝ አካላቶቿን፣ ቅርጿንና የቆዳዋን ቀለም የማያሳይ መሆን እንዳለበትም ይስማማሉ። ከፊትና ከመዳፍ ውጪ ልብሷ ሁለመናዋን የሚሸፍን መሆን አለበት። ልብሷ የሰዎችን እይታ የማይስብና ፈተና የማይቀሰቅስ መሆን ይገባዋል። እነዚህን መስፈርቶች የሚያሟላ ማንኛውም አይነት ልብስ ለሴት ይፈቀዳል። ለብሳው ከቤቷ ልትወጣም ትችላለች። በሸሪዓውም የተፈቀደ የአለባበስ ስርዓት ነው ብሎ መደምደም ይቻላል። ነገር ግን ሴትየዋ የሐንበልዮችንና የጥቂት ሻፊዕዮችን ሐሳብ መከተል ከፈለገችና ኒቃብን በራሷ ላይ ግዴታ ማድረግ ከፈለገችም በሩ ክፍት ነው። ጉዳዩ የዑለሞች ልዩነት ያለበት ስለሆነ ለጥላቻና ለመወቃቀስ የሚያበቃ ጉዳይም አይደለም። ሁለተኛው ጉዳያችን ውበትን መግለጥ ተበሩጅ ነው። የፊቅሂ ልሂቃን ተበሩጅ በማንኛውም አይነቱ እርም መሆኑን ይስማማሉ። ልብስን የተጋነነ በማድረግም ይሁን በንግግርም ይሁን በሌሎች ሁኔታዎች ተበሩጅ እርም ነው። ምክንያቱም አላሁ ሱብሓነሁ ወተዓላ እንዲህ ብሏል፣ በቤቶቻችሁም ውስጥ እርጉ፣ እንደ ፊተኛይቱ መሐይምነት ጊዜ መገለጥም በማጌጥ አትገላለጡ። ሱረቱል አሕዛብ ምዕራፍ 33 ቁጥር 33። በሌላ አንቀጽም ልዑሉ አላህ እንዲህ ብሏል፣ ከጌጣቸውም የሚሸፍኑት ይታወቅ ዘንድ በእግሮቻቸው አይምቱ። ሱረቱ ኑር ምዕራፍ 24 ቁጥር 31። የኩዌቱ የፊቅህ ኢንሳይክሎፒዲያ ላይ እንዲህ የሚል ተጽፏል። ሴት በማንኛውም መልኩ መጋለጧ እርም ነው። ለማይፈቀድለት ሰው ጌጧን በማሳየትም ሆነ አካሏን በመግለጥ ወይም በሌላ መልኩ ውበቷን ማሳየት ልዩነት የለውም። በማንኛውም ሁኔታ ተቃራኒ ጾታን ለማማለል መገላለጥ፣ ተበሩጅ ማድረግ እርም ነው። ይህ በአካሄድም ሊሆን ይችላል። እየተንጎማለለች በመሄድ፣ ቆዳዋን የሚያሳይ ስስ ልብስ በመልበስ፣ መተጣጠፊያዎቿን የሚያሳዩ ጠባብ ልብሶችን በመልበስ ወይም በሌላ ሁኔታ የወንዶችን ስሜት የሚያነሳሱ መገለጫዎችን መላበስ እርም ነው። እነዚህን ድርጊቶች ለባሏ ካልሆነ በስተቀር ለሌሎች ሰዎች ልታደርጋቸው አይገባም። ሶስተኛው ጉዳያችን የምትገላለጥ ሴት ወልይ ግዴታ። የምትገላለጥ ሴት ወልይ አባትም ሆነ ወንድም ወይም ሌላ ሴትየዋ ከድርጊቷ እንድትታቀብ ሊመክራት ይገባል። ቡኻሪና ሙስሊም ላይ ከናፊዕ ኢብኑ ዑመርን ዋቢ በማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም እንደተዘገበው እንዲህ ብለዋል። ሁላችሁም እረኞች ናችሁ፣ ሁላችሁም በጠበቃችሁት ነገር ትጠየቃላችሁ። በሰዎች ላይ የተሾመ መሪ እረኛ ነው፣ ስለጠበቀውም ነገር ተጠያቂ ነው። ሰውየውም በቤተሰቦቹ ላይ እረኛ ነው፣ ስለ እነርሱም ይጠየቃል። ሴትም በባሏ ቤት ላይና በልጆቹ ላይ እረኛ ናት፣ ስለ እነርሱም ትጠየቃለች። ሁላችሁም እረኞች ናችሁ፣ ስለ ጠበቃችሁት ነገርም ትጠየቁበታላችሁ። የኩዌቱ የፍቂህ ኢንሳይክሎፒዲያ ላይ እንዲህ የሚል ነገር አለ። አባት በተቃራኒ ጾታ ለመከጀል የበቃችን ልጁን ከተበሩጅ መከልከል አለበት። ባዳ የሆነ ወንድም እርሷን መንካትና ማየትም አይፈቀድለትም። ይህም ፈተናን ለማራቅ የተደነገገ ነው። በእርሱ ስር ያለች ሴት ልጁንም እስካላገባች ድረስ በተመሳሳይ እንዳትገላለጥ መከልከል አለበት። ምክንያቱም አባት ሴት ልጁን በማናቸውም የአላህ ትእዛዛት የማዘዝና ከማናቸውም ክፉ ነገሮች የመከልከል ግዴታ አለበት። እንደ አባት ሁሉ ሌሎቹም የሴት ወልዮች ተመሳሳይ ግዴታ አለባቸው። ባልም ሚስቱን ከተበሩጅ መከልከል አለበት። ምክንያቱም ሚስቱን ከኃጢአት ማቀብ ግዴታው ነው። አራተኛው ጉዳይ ራሷን የምትገልጥ ወይም ሙተበሪጅ ሴት የሚገጥማት አኼራዊ ቅጣት። የምትገላለጥ ሴት በአኼራ ላይ ቅጣት እንደሚያገኛት የሚጠቁሙ ብዙ ዘገባዎች ተገኝተዋል። ከእነዚህ ሐዲሶች መካከል ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ላይ የእሳት ሰዎችን ሲዘረዝሩ እንዲህ ማለታቸውን እናገኛለን። እኔ የማላያቸው የእሳት ሰዎች የሆኑ ሁለት አይነት ሰዎች አሉ። አንደኞቹ እንደ በሬ ጅራት የሆነ አለንጋ ያላቸው ሰዎች ናቸው፣ ሰዎችን ይማቱበታል። ሁለተኞቹ ደግሞ የለበሱ ግን የተራቆቱ፣ እየተወዛወዙ የሚራመዱ፣ አናታቸው እንደተዘናፈለ የግመል ሻኛ የተቆለለ ሴቶች ናቸው። ጀነት አይገቡም፣ ሽታዋንም አያገኙም። ጀነት ሽታዋ ረዥም ዘመን ከሚያስኬድ ርቀት ጀምሮ ይገኛል። አሕመድና ሙስሊም ዘግበውታል። ማጠቃለያ፣ የፍቅህ ልሂቃን በአንድነት መሸፈን እንዳለበት የተስማሙበት አካል ከፊትና ከመዳፍ ውጪ ያለው የሴት አካልን በሙሉ ነው። ፊትና መዳፍ ላይ ግን ልዩነቶች አሉ። አንዳንዶቹ ግዴታ ነው ብለዋል፣ ሌሎቹ ደግሞ ግዴታ አይደለም ብለዋል። ተበሩጅ ወይም ውበትን ማሳየትና የተቃራኒ ጾታን ስሜት ለመቀስቀስ የሚደረጉ ተግባራት በሙሉ እርም መሆኑንም ዑለሞች በአንድነት አጽድቋል። የሴት ልጅ ኃላፊ የሆነ ማንኛውም ሰው በስሩ የምትገኘውን ልጁን፣ እህቱን ወይም ሚስቱን ከእንዲህ አይነት ተግባር ማቀብ አለበት። አላህ የበለጠ ያውቃል።